ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ የማሳያችሁ ምንድነው፣ አንድ PC ላይ ወይም ደግሞ አንድ ኮምፒውተር ላይ እንዴት አድርገን ከአንድ በላይ ተጠቃሚዎችን ማስገባት እንደምንችል ነው ማለት ነው። User 1፣ user 2 እያልን እስከፈለግነው ቁጥር ድረስ እናስገባለን። እሱን እንዴት እንደምናደርግ አሳያችኋለሁ። ስለዚህ እሱን ለማድረግ ምንድነው የምታደርጉት? መጀመሪያ እዚህ search bar ላይ መታችሁ control panel ጋር ትሄዳላችሁ ማለት ነው። እዚህ ጋር መተን control panel ብላችሁ ስትጽፉ እንደምታዩት እዚህ ጋር ፊት ለፊት ላይ ይመጣል። እሱን click ታደርጋላችሁ። እሱን click ስታደርጉ እንደምትመለከቱት እነዚህ ዝርዝሮች ይመጣሉ ማለት ነው። ስለዚህ አሁን እኛ የፈለግነው user መጨመር ስለሆነ እዚህ ጋር user account ይላል፣ ወይም ደግሞ እዚህ ከስር change account type ይላል። እኛ ይሄኛውን አንድ ጊዜ click ስናደርገው እንደምትመለከቱት ይሄ ምርጫ ይመጣል ማለት ነው። User account የሚለውን አሁንም እዚህ ጋር መጥቼ click አደርገዋለሁ። Click ሳደርገው እንደምትመለከቱት እዚህ ጋር አድናቆት የሚላል። አሁን ይሄ እኔ የምጠቀምበት ነው። እንደምታዩት እዚህ ጋር administrator ይላል ማለት ነው። ስለዚህ አሁን add ማድረግ ከፈለጋችሁ ወይም ደግሞ መጨመር ከፈለጋችሁ ምን እንደምታደርጉት፣ manage another account የሚለውን አንድ ጊዜ click አድርገዋለሁ። አሁን እኔ ሁለት user ፈጥሬበት ስለነበረ ማለት ነው። እንደምታዩት እዚህ ጋር ሁለት user ኦች አሉ እኔ ኮምፒውተር ላይ ማለት ነው። አንድ እኔ ያለው እዚህ ጋር administrator ነኝ፣ እዚህ ጋር ደግሞ ተጠቃሚ ያለ ማለት ነው። አሁን እንደዚህ አይነትና ሌላም ተጨማሪ እንዴት አድርገን እንደምንጨምር ነው የማሳያችሁ። ከዛ እዚህ ጋር መታችሁ እንደምታዩት add new user in PC ይላል። ይሄን አንድ ጊዜ click አደርገዋለሁ። ይሄን click ሳደርገው ይሄ እንደምትመለከቱት ይሄ ይመጣል። ከዛ family and other users ይላል። እዚህ ጋር ተጠቃሚዎችን ልናስገባ ነው ማለት ነው። ከዛ እዚህ ጋር ምን እለዋለሁ? Add someone else to this PC እለዋለሁ ማለት ነው። ሌላ ሰው PC ላይ እንዲጠቀም ፍቀድልኝ እያልኩት ነው። Plus የሚለውን አንድ ጊዜ ነካዋለሁ። ከዛ እንደዚህ just a moment ብሎ ይመጣል ማለት ነው። እየተሽከረከረ እስኪከፍት ትንሽ ደቂቃ ሰከንድ ትጠብቁታላችሁ። እንደምትመለከቱት አሁን ከፍቷል። ከዛ እዚህ ጋር ስም አስገቡ ይላችኋል። የ user two ወይም ደግሞ ሶስተኛም ሰው ከሆነ የእሱን ስም እዚህ ጋር አስገቡ ይላችኋል። ለምሳሌ እኔ user three ብዬ ልጻፈው፣ ምክንያቱም ሌላም አንድ user ስላለ ቅድም ያሳየኋችሁ። እዚህ ጋር ከዛ password ታስገባላችሁ። ደስ ያላችሁን የማትረሱትን password ታስገቡለታላችሁ ማለት ነው። ለምሳሌ እኔ ይሄን ላስገባ፣ እዚህ ጋርም ደግሜ እጽፈዋለሁ። እንደገና ደግሞ እዚህ ጋር እንደምትመለከቱት password ኡን ከረሳችሁት ለማስታወስ እንዲመቸኝ ፍንጭ ስጡኝ እያለ ነው። ስለዚህ እዚህ ጋር ጥያቄዎች አሉ። ይሄኛውን አንድ ጊዜ ስትነኩት ጥያቄ ይመጣላችኋል። What your first pet's name ይላል። የውሻችሁን ስም እየጠየቀ ነው። ደስ ያላችሁን። እዚህ ጋር ደግሞ what the name of the city ይላል። ቦታችሁን እየጠየቃችሁ ነው። ስለዚህ አንዱን ጥያቄ ትመርጡና ለምሳሌ እኔ እዚህ ጋር ከተማችሁ የት ነው የሚለውን ወይም ደግሞ የተወለዳችሁበት ከተማ የት ነው የሚለውን click ሳደርገው ጥያቄውን እዚህ ጋር መጣሁት ማለት ነው። መልሱን ከዛ እዚህ ጋር ጽፈዋለሁ። እዚህ ጋር አሁን A ብዬ ጻፍኩለት። እንደገና ደግሞ ሁለተኛ ጥያቄ አለ እዚህ ጋር፣ እሱንም ቀስቱ እንዲወርታች ትነኩና ለምሳሌ እዚህ ጋር የመለሳችሁትን እንደምታዩት blur አድርጎታል። አዲስ ጥያቄዎች ደግሞ እዚህ ጋር አሉ ማለት ነው። እዚህ ጋር ለምሳሌ childhood nickname ኣችሁን እየጠየቃችሁ ነው ወይ የልጅነት ቅጽል ስማችሁን። ለምሳሌ እዚህ ጋር እሱንም B ልበለው። እዚህ ጋርም ሶስተኛ ጥያቄ አለ። እንዲህ ያደረጋችሁ ሁሉንም ትመልሳላችሁ። ይሄ ለማስታወስ እንዲመቸው ነው password ኣችሁን ብትረሱት ማለት ነው። ይሄን ከሞላችሁ በኋላ next ትላላችሁ። Next ስትሉት እንደምትመለከቱት እዚህ ጋር user three የሚል ፈጥሬ ያለው እንደምታዩት እዚህ ጋር ዶክተር በምን የሚል አንድ እንትን አለ። እዚህ ጋር ደግሞ እንደገና user three የሚል እንትን ብሏል። አሁን ይሄን click ባደርገው ማጥፋትም እችላለሁ፣ adjust ማድረግም እችላለሁ መልሼ ማለት ነው። አሁን PC ውን ባጠፋው፣ ይሄን PC ባጠፋው ማለት ነው፣ እንደገና ለመክፈት ብሞክር ሶስት ምርጫዎች ናቸው የሚመጡልኝ። አንድ የራሴ administrator ኡ ይመጣል። እንደገና ደግሞ እነዚህ ሶስቱ ይደረደራሉ። ይሄኛውን ብፈልግ click አደረግበትና የእሱን password አስገባለሁ። User three ን ደግሞ መጠቀም ብፈልግ user three ን click አደረግና የእሱን password አስገብቼ መጠቀም እችላለሁ ማለት ነው። እዚህ ጋር አንዳንድ setting ማስተካከል ከፈለጋችሁ ለምሳሌ account type ኡን እንደምታዩት ሁለት ነገር ነው የሚያስመርጣችሁ። እንደዚህ additional የሆኑ user ኦችን ስታስገቡ administrator ልስጣቸው ወይስ standard user ብቻ ይሁኑ ይላችኋል። አሁን administrator ከሰጣችኋቸው ምንድነው PC ያችሁን ማንኛውም ነገር ማድረግ እንዲችሉ ፈቀዳችሁላቸው ማለት ነው። ግን እናንተ ብዙ ጊዜ ማድረግ ያለባችሁ ምንድነው standard user አድርጋችሁ እነዚህ መሰረታዊ የሆኑ ነገሮችን PC ው ላይ እንዲጠቀሙ ማድረግ ነው። አሁን እዚህ ጋር ይሄን click ባደረገው ወደታች administrator የሚል አለ፣ እንደገና standard user አለ ማለት ነው። ስለዚህ standard user ላይ ነው የማደርገው። Administrator ኡ የኔ ነው ማለት ነው። ዋናው መጀመሪያ ላይ ያለው።
እነዚህ ግን additional user ኦቹን standard ላይ ብታደርጓቸው ይመረጣል። ስለዚህ እንዲህ በዚህ መልክ ከጨረስን በኋላ ይህን PC አሁን ብዘጋው እንዳልኳችሁ ሶስቱ ይመጣሉ። በተመሳሳይ አሁንም አራተኛ መፍጠር ከፈለጋችሁ ለምሳሌ እንውጣና አሁን ተመሳሳይ step ነው የምትጠቀሙት። Save ስላላረኩት ነው። እዚህ ጋር add new user ትላላችሁ። አሁንም በድጋሜ ከዛ እንደምታዩት ሶስቱ ተደርድረዋል። አሁንም add someone plus የምትለዋን ትነካላችሁ። አንድ አይነት step ነው የምትጠቀሙት ማለት ነው። ስለዚህ አንድ አይነት step ተጠቅማችሁ አራተኛ user ም መፍጠር ይቻላል ማለት ነው። ስለዚህ ይኸው እንደምትመለከቱት አራተኛ user ም create አድርጌያለሁ። ስለዚህ እኔ PC ላይ አሁን ከኔ ውጪ ሶስት ሰዎች እንዲጠቀሙ ፍቃድ ሰጥቻለሁ ማለት ነው። ስለዚህ የዛሬው tutorial ይሄን ይመስል ነበረ። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ለመመለስ ሞክራለሁ። አመሰግናለሁ በጣም ቻው።